በዓለም አቀፍ ደረጃ አሳሳቢ የሆነውን የአየር ንብረት ለውጥ ለማስተካከል ሆነ ለመከላከል የደን ልማት የአንበሳውን ድርሻ የሚወስድ ነው። ከዚህ ባለፈም በኢኮኖሚው ለኢንዱስትሪ ልማት ግብዓት በመሆን አስተዋጽኦ ከፍ ያለ ነው።
አየር ንብረት መዛባትንም ለመከላከል ይጠቅማል፣ ነፋሻማ ለማድረግ። እንደገና ደግሞ ወንዞች ዝናብ በሚዘንብበት ጊዜ ውሃው ወደ ጎርፍ እንዳይቀየር እና ወደ መሬት እንዲሰርግ ከፍተኛ አስተዋጽኦ አለው።
የደን መጠን እየጨመረ በመሄድ ፈንታ ከጊዜ ወደ ጊዜ እየቀነሰ የአየር ንብረት ለውጥ መዛባቱም እየጨመረ ይገኛል። ከዚህ በፊትም የክረምት ወቅትን ጠብቆ እየተመናመነ የመጣውን የደን ሽፋን ለመመለስ የተለያዩ የችግኝ ተከላ ዘመቻዎች ቢካሄዱም የተተከለውን ያህል ግን ጸድቀው አያውቁ።
በግል ተቋማትም የመንግስታዊ ተቋማትም ጭምር በጋራ በመሆን በየዓመቱ የችግኝ ተከላ ይካሄዳል። የደን ተከላው በብዙ አካላት ይካሄድ እንጂ በተከላ ብቻ ያው ደን ደን አይሆንም። ከደን ተከላ በኋላ እንክብካቤ ያስፈልጋል፣ ጥበቃ ያስፈልጋል። ዛፍ እስኪሆን፣ ደን እስኪሆን ድረስ ችግኝ ተከታታይ ይፈልጋል። የዚህ ክትትል የተወሰነ ማነስ ያው የሚተከለውን ያህል ስለማያድግ የሚፈለገው ውጤት በሚፈለገው ደረጃ ላይመጣ ይችላል።
ለመትከል በየዓመቱ እንደተባለው ዘመቻዎች ይካሄዳሉ። ግን በዛው ልክ ውጤት እያገኘን አይደለም እና እንደተባለው ነው። እንደ ልጅ ነው፣ በእንክብካቤ ማድረግ ያለበት ነው። ዛፍ ችግኝ ይኖራል። ችግኙ ራሱ ብዙ ጉልበትና ጊዜ ገንዘብ ወጥቶበት የሚዘጋጅ ነገር ነው።
ለዚህ ደግሞ እንደ ምክንያትነት የሚነሳው የሚተከለው ችግኝ ወቅቱን ጠብቆ ባለመተከሉ፣ የተተከለውም ቢሆን የሚከታተለው አካል ባለመኖሩ የሚጠበቀውን ያህል ውጤታማ ሊሆን አልቻለም።
የሚተከልበት ወቅት ራሱ ወቅቱ መጠበቅ አለበት። አንዳንድ ጊዜ በዘመቻ በሚል የተወሰኑ ሰዎች ችግኝ ተከሉ ለመባል ያህል ሄዶ ብቻ ይተከላል። ያ ሲተከል ወቅቱን ካልጠበቀ፣ የዝናብ ወቅት ካልሆነ፣ ተፈላጊውን እርጥበት ካላገኘ፣ እንደገና ደግሞ ጉድጓዱም ሲቆፈር ጊዜውን ጠብቆ መጠኑን ጠብቆ ካልተቆፈረ፣ ተገቢው የችግኝ አተካከል ስርዓትን ካልያዘ ችግኙ ይተከላል እንጂ አይጸድቅም። ላለመጽደቁ አንዱ ወቅቱን ያለመጠበቅ ነው።
በያዝነው ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት 4 ቢሊዮን ችግኝ ለመትከል ሲታሰብ ቀደም ሲል የነበረውን ችግር ለመፍታት ታሳቢ አድርጎ ነው። ችግኞቹን በዘላቂነት እንዲያድጉ የሚያደርግ ስርዓትን በዚህ መርሃ ግብር ተዘርግቶ ወደ ችግኝ ተከላው ተገብቷል። ሁለት ኮሚቴዎች ተዋቅረውም ውጤታማነቱን ይከታተሉታል።
በጠቅላይ ሚኒስትር initiate ሲደረግ ሁለት ኮሚቴ አለው። አንደኛ steering ኮሚቴ ነው፣ ግብርና ሚኒስተሩና ውሃና ኢነርጂ ሚኒስተር የሚመሩት። ሁለተኛው ቴክኒክ ኮሚቴ ነው። ቴክኒክ ኮሚቴ ውስጥ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አለ።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩትም በቴክኒኩና በሳይንሳዊ መንገድ እገዛ እያደረገ ይገኛል። አሁን ላይም በሀገሪቱ የተለያዩ አካባቢዎች እየተተከሉ ያሉ ችግኞችን የትና ምን ያህል ናቸው፣ አይነታቸውና መሰል መረጃዎችን ድረገጽ በማዘጋጀት መረጃ በመሰብሰብ ላይ ይገኛል።
ከዚህ በፊቱ ተክሎ መወርወር ሳይሆን ምን ደረጃ ላይ እንዳለ ሁሉንም በ coordinate data የተተከለውን database ማስገባት፣ መከታተል፣ ያለውን ምን ደረጃ እንደደረሰ፣ ምን ያህል ተተከለ፣ ምን ደረጃ ላይ ደረሰው፣ የትኛው ነው የደረቀው የሚለውን ሙሉ በሙሉ ክትትል ለማድረግ ነው የኛው። ስለዚህ ይሄ ደግሞ website ተሰርቶለት የ image እየተወሰደ፣ የሳተላይት image ለወደፊትም እየተወሰደ ለሁሉም ለክልሎችም ለመንግስትም መረጃ ይቀርባል። ማስተካከያ እርምጃ የሚወሰድ ከሆነ ይወሰዳልና ይሄ ከዘላቂነት ተክሎ መወርወር ሳይሆን ዘላቂ እንዲሆን ለማድረግ የተወሰደና ይሄ ነው የኛ ድርሻችን።
ከመጪው ሐምሌ ወር ጀምሮ መረጃ ከሰበሰበ በኋላ በሳተላይት ምስል በመታገዝ ያለበትን ደረጃና ውጤቱን ለመንግስት በማቅረብ እገዛ ያደርጋል ተብሏል።
ብዙ ቦታ በተበታተነ እየተተከለ ነው ችግኝ። እኛ website develop አድርገናል። መረጃውን እየሰበሰብን ልክ ሐምሌ 1 ጀምሮ አጠቃላይ በሀገር አቀፍ ደረጃ ተከላ ሙሉ በሙሉ ይጠናቀቃል ማለት ነው። ስለዚህ ተከላው እንደተጠናቀቀ coordinate የገባ ላይ እነዚዎች ይወሰዳል። የመጀመሪያው ሐምሌ ውስጥ ምን ያህል ተተከለ፣ ምን ያህል ሄክተር ላይ ተተከለ፣ ምን አይነት ዛፍ፣ ምን አይነት ሳር፣ ምን አይነት የሚለውን መረጃ ይሰጣል። ከዛ ደግሞ በየሩብ ዓመቱ እነዚህ አይነት መረጃዎችን እየሰጣል ማለት ነው።
ይህም የተተከሉትን ችግኞች የጽድቀት መጠንና ሁኔታ በዘላቂነት ለመከታተል ይረዳል ያሉት ኃላፊው፣ በአሁኑ የክትትልና ቁጥጥር ስርዓት የተሻለ ውጤት ሊመጣ እንደሚችልም ጠቁመዋል።